Either they deny the Son has distinction nature of his own beside that of the Father አለ። ከአብ የተለየ distinct የሆነ nature አለው። ተመልከቱ፣ አለው the Son አለ። ከዛ make him they call the Son to be God all but the same ብለው ያምናሉ አለ። They deny the divinity of Jesus ማን ነው the Son አለ። Giving him a separate existence of his own አለ። የራሱ የሆነ separate existence እንዳለው አይቀበሉም አለ። ተመልከት፣ ነጠለውና making him sphere of essence of all outside of the Father. They are separate from each ምንድን ነው they are separate from each other አለ። እርስ በርሳቸው separate የሆኑ ናቸው የሚለውን አይቀበሉም አለ። ከዛ በኋላ ምን አለ መሰል? And the first born of all creation አለ፣ who is the first to be with God አለ። ይሄ የመጀመሪያ በኩር የሚባለው ከአምላክ ጋር ነበር አለ። To attract to himself divinity to being of more exalted ranks of other gods beside him አሉ አለ። Whom God is God ገብቷል። God is the God ካለ በኋላ it is written the God of gods፣ የአማልክት አምላክ ተብሎ የተባለው አለ ስለ እነሱ ነው የሚያወራው አለ። በዚህ ቢያቆም ጥሩ ነው። ከዛ ቀጠለና ምን አለ? He communicated it to them according to his own bounty. The true God then is the God አለ በ definite article አድርጎ። ከዛ በኋላ ምን አደረገ? After him አለ are gods፣ አምላኮች አሉ አለ። ከዛ በኋላ image ኦች ናቸው አለ፣ የአምላክ image ኦች ናቸው አለ። ከዛ በኋላ እዚህ ጋር ነው የፈለኩት። But the archetypal image again all this image is the word of God አለ። ሁሉም የአምላክ ቃል ናቸው አለ። አይታችሁታል እሱን ነገር። ሁሉም ምንድን ናቸው አለ? የአምላክ ቃል ናቸው አለ። There are many many logoi አለ። Logos የ logos ብዙ ቁጥር ነው። Logoi ብዙ ቃሎች ነበሩ እነሱ አለ። But we for our part pray that the one Logos may be with us። ከኛ ጋር ያለው ግን አንዱ ቃል ነው አለ የመጣው ወደኛ። Was in the beginning was with God, God the Logos የሚባለው አለ። ወደኛ የመጣው ነው incarnate ያደረገው አንደኛው ቃል ነው አለ። በተረፈ ብዙ እንትኖች ነበሩ አለ፣ ቃሎች ነበሩ አለ። Logoi ብሎ ነው ያስቀመጠው አይተህ ከሆነ ማለት ነው። ከዛ በኋላ ምን አለ እዚህ ጋር? Now it is possible so many dislike what we have said representation the Father as one true God፣ አብን ማለት ነው። But admitting the other beings beside the true God who are becomes gods by sharing of God አለ። የአምላክን መለኮትነት share የሚያደርጉ ሌሎች አማልክቶችም አሉ አለ። Logos የሚባሉ ቃል የሚባሉ። ይህን ሰምተሃል ያዲ? ያዲ ምነው ድምፅ ጠፋ?
Yeah, headphone በጣም ተቸግሯል። No, አልሰማሁትም። አሁን search እያደረግኩት ነው። አንተ እያወራህ search ላደርገው ነው።
እልክልሃለሁ፣ እልክልሃለሁ። ብዙ ሎጎሶች ናቸው ያሉት፣ ብዙ አማልክት ናቸው ያሉት። ከዛ ውስጥ ስጋ ለብሶ የመጣው አንደኛው ነው። እግዚአብሔር ጋር የነበረው ሎጎስ ማለት ነው። አንደኛው ብቻ ነው እኛ ጋር ያለዋል። እንደዛ ብሎ ነው የሚያስቀምጠው። ኦሪገን ነው ይሄንን የሚያስቀምጠው። ያው እንትን ነው መናፍቅም ይሉታል አንዳንዶቹ።
አይ፣ ኦሪገን እኮ ኦርቶዶክስ ናቸው የሚቀበሉት እንጂ ፕሮቴስታንቶች እኮ አይቀበሉትም።
አይቀበሉትም።
ምንፍቅና ውስጥ ገብቷል ብለው ስለሚያምኑ።
ማናቸውም አይቀበሉት።
Westerns፣ Easterns እንደ እንትን ነው። አሁንም እኮ እንደ እንትን ነው የሚቀበሉት እንደ
ፕሮቴስታንት ይቀበሉታል ኦሪገንን።
እኔ እንዲሁም እነሱ ቶሎ የሚከፋቸው ኦርቶዶክሶች።
በተገለባበጠ ኦርቶዶክሶች ተርቱሊያን፣ ኦሪገን እና ዮስጦስ ሰማዕቱ ላይ ችግር አለባቸው። ኦርቶዶክሶች ፕሮቴስታንት ነው ሙሉ ለሙሉ የሚቀበለው።
ለምንድን ነው ታዲያ? ለምንድን ነው ኦርቶዶክሶች ኦሪገንን አትናገር የሚሉ? ለምንድን ነው ኦርቶዶክሶች?
ኦሪገን እንደ ሊቅ ነው የሚታየው እንጂ እንደ ቅዱስ አባትም አይታይም። በ Eastern ኦርቶዶክስም በ Oriental ም።
እንደ ሊቅ ነው።
በካቶሊክ ዘንድ ነው። አዎ፣ እንደዛ ነው ያለው።
አሪፍ። እንትን ትናንትና የእናንተ ልጆች የቀዱት አለ እንዴ? የተቀዳለ?
ዩቱብ ላይ ነው ያየሁት እኔ።
አለ ዩቱብ ላይ? ኧረ ዩቱብ ላይ ላኩልኝ።
ነው ያየሁት። አዎ።
One time አስመልጠው ነበር።
አይ፣ ፕሮሶፖን የሚለውን ፊት በሚለው አምጥተህ ስታደናግራቸው ነበር። ክፉ እኮ ነው።
ኧረ ገና ገና መች ተነካና እመጣለሁ እኮ።
አይ፣ ጥሩ ነው እንትኑ፣ ጥሩ ነው እንትኑ። ግን በነገራችን ላይ ይፈራሉ።
የማ
ያዲ የዛን ምን ብሎ ልጁን እንትን አለው፣ በቃ እረፍ እረፍ ምናምን እያለ እንትን አለኝ። እኔ እኮ ላወራው ነበር ግን ልክ አይደለም ያደረገው እሱ።
ያዲ ዝም ብሎ ነው እንትን ያለው። ያዲ ራሱ በጣም ታዝቤ ያለው ራሱ ቤሪያን ስታስቀጠቅጥ ነበረ ራሱ እንትን ስትል ምናምን ነገር። ቤሪያ በእርግጥ ባህሪው ተቀይሯል። በሌለበት ስሙን ማንሳት አልፈልግም፣ ምክንያቱም በጣም የምናከብረው ሰው ስለነበረ አሁን የሚጠቀመው ቃላቶች ልክ አይደለም። ከእነሱ ጋርም ሲወያየው የሚወያይባቸው ወዮች ልክ ነው ብዬ አላምንም። ነገር ግን አንተ የ Trinitarian ደጋፊ እስካልሆንክ ድረስ ቢያንስ Unitarian ይሻሉ ነበረ። በባህሪ ጉዳይ ከሆነ ልክ አይደለህም፣ ባህሪን አስተካክል ማለት ትችላለህ። በተረፈ ትምህርት አትገናኙም ራሱ።
ቤሪያ።